ባለሀብቱ የለምለም ባል ማን ነው? ባለሀብት ነው። ማንኛውም ሰው social media ላይ መጥቶ ስላለ እውነት ነው ማለት አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። MK squad ኦች እንዴት ናችሁ? አማን ነው አማን ነው ወይ? ሁላችሁም ሰላም ነን በሉኝ እስኪ። ፈጣሪ ይመስገን አልሐምዱሊላህ ረቢል ዓለሚን ብላችሁ comment አድርጉልኝ። እንግዲህ ዛሬ በአዲስ እናንተን entertain በሚያደርግ፣ በሚያዝናና፣ በሚገርም ቪዲዮ ተመልሻለሁኝ ማለት ነው። ይህ ቪዲዮ የሚሆነው ባለሀብቱ የለምለም ባል ማን ነው? እሱን እንግዲህ የምንዳስስ ይሆናል ማለት ነው። ከዚህ በተጨማሪ ደግሞ ለምለም አሁን ከደቂቃዎች በፊት አንድ ቪዲዮ ለቃለች። ይህ ቪዲዮም የሚያጠነጥነው አዲሱ ቤት፣ በተለይ እንግዲህ ቤት እየመረጠች እንዳለ አዲሱ ቤት ባለቤቷ እንግዲህ የገዛላት ወይም ደግሞ ከውጭ ስትመጣ የምታርፍበት ቤት ምን ይመስላል የሚለውን እያስጎበኘችን ነበር። በእሱ ላይ እንግዲህ የምላችሁ ይኖራል ማለት ነው። ከዛ በፊት ሁላችሁንም የዚህ ቻናል ተከታዮች እንደዚሁም ደግሞ ይህንን ቻናል ሳትከታተሉ የኔ ቪዲዮ recommend ተደርጎላችሁ ወይም ከሌላ ቪዲዮ ጎን suggest ተደርጎ something something ብቻ በምንም አይነት ተአምር በምንም አይነት ምክንያት የኔን ቪዲዮ የምትመለከቱ ሰዎች አንደኛ በጣም አመሰግናለሁ። ከዛ በተጨማሪ ደግሞ ሁላችሁንም ይቅርታ ማለት እፈልጋለሁኝ። ያው እንግዲህ ይቅር መባባል ጥሩ ነው፣ አውፍ መባባል ማለት ነው። በተለይም እንግዲህ ሰዎች እንደዚህ ምንድነው የሚባለው ጎሚ ይዘው ወይም ተቀያይመው ወይም እንትን ብለው ረመዳን ላይ መግባት የለባቸውም። So ሁላችሁንም ሁላችሁንም አንቺንም አንተንም ብቻ ሁላችሁንም ማለት የኔ ቻናል ተከታታይ ሆናችሁ ብቻ ሳይሆን በምንም ተአምር በስህተት እንኳን እንደዚህ click አድርጋችሁት አንድ ቀን አይታችሁት ቪዲዮዬን በዛ ቪዲዮ የተቀየማችሁብኝ ልትኖሩ ትችላላችሁ። So ሁላችሁም እንግዲህ አውፍ እንድትሉኝ እጠይቃለሁ። በተለይም እንግዲህ እኔ social media ላይ ስትሆኑ ብዙ ሰው ጋር ትገናኛላችሁ። እኔ ደግሞ social media ላይ ላለፉት 3 ዓመት ከምናምን or 4 ዓመት አካባቢ ዩቲዩብ ላይ አሳልፌያለሁኝ። በተለይም actually ይህ ቻናሌ እንደዚህ በምስል እየመጣሁበት የምሰራበት ይህ ሚፍታኪ ቻናሌ ብዙዎቻችሁ ታውቃላችሁ ብዬ አስባለሁኝ። ሁለተኛው ቻናሌ እንደሆነ። በትልቁ ቻናሌ በፊት ዩኒቨርሲቲ በነበርኩ ሰዓት vlog፣ react እንደዚህ እንደዚህ አይነት ነገሮች በዛ ቻናል ነበር በትልቁ ቻናል የሚጫነው። ከጊዜ በኋላ ግን ያ ቻናል ለሌላ purpose ወይም ደግሞ ሌላም አንድ ራሱን የቻለም መረጃ የሚሰራበት ቻናል ሆኗል። ያንን ደግሞ አብዛኞቻችሁ ታውቃላችሁ ብዬ አስባለሁኝ። ስለዚህ ቪዲዮ ከመጀመሪያ ጀምሮ ስሰራ ከነበረ ሰዓት ጀምሮ በምንም አይነት ምክንያት ይሁን አላውቅም፣ ሰውነንና ከሰው ስህተት ከብረት ዝገት የሚባል ነገር አለ አይጠፋም እና በምንም አይነት ምክንያት ይሁን አስቀይሜያችሁ ሊሆን ይችላል። Maybe እንደዚህ እንትን አድርጋችሁልኝ፣ text አድርጋችሁልኝ፣ የተለያዩ social media ዎች ላይ ጽፋችሁልኝ ሳልመልስላችሁ ቀርቼ ይሆናል። ወይም በሌላ ምክንያት በምንም ምክንያት ይሁን ብቻ አንድ ቀንም ተቀይማችሁብኝ ከሆነ በዚህ አጋጣሚ ሁላችሁንም ከልቤ ከልቤ ነው የምላችሁ፣ ወላሂ ይቅር እንድትሉኝ እጠይቃለሁኝ። እውነት ያለሁበት situation አሁን ላይ ማለት ደስተኛ አይደለሁም። ከዛ በተጨማሪ ሁላችሁም ዱዓ አድርጉልኝ፣ ሁላችሁም ዱዓ አድርጉልኝ፣ አውፍ በሉኝ። የመጀመሪያው መልእክቴ ይህ ነው። ማለት ላትቀየሙኝ ትችላላችሁ። እኔ አስቤው ወይም ደግሞ ተቀይማችሁኝ እኔ አስቤበት ሳይሆን በምንም ምክንያት ብቻ በትንሽ ነገር አስቀይሜያችሁ ሊሆን ይችላል። በተለይ social media ላይ ስትወጡ እንግዲህ public area ላይ ነው የምትወጡት። ከዛ በተጨማሪ 100 ምናምን ሺህ ተከታዮች አሉኝ። ከነዛ ሰዎች የሁሉንም ፍላጎት ላላሟላ እችላለሁ። Maybe የግማሹን አስደስቼ ግማሹን ላስከፋ እችላለሁ። ወይም ደግሞ አብዛኛውን አስደስቼ ግማሹን ትንሽ ወይም ጥቂቱን ላስከፋ እችላለሁ። ጥቂቱን አስደስቼ ደግሞ አብዛኛውን ላስከፋ እችላለሁ። በምንም ምክንያት ይሁን ያስቀየምኳችሁ ካላችሁ አውፍ በሉኝ ወይም ደግሞ ይቅር በሉኝ። ይህ ነው እንግዲህ መልእክቴ የሚሆነው ማለት ነው የመጀመሪያው። ከዛ በተጨማሪ ደግሞ ያው እንግዲህ ቀደም ብዬ እንዳነሳሁላችሁ ከለምለም የተንቢ ጋር በተያያዘ ለምለም የተንቢ አዲስ ቤት፣ አዲስ ጎጆ፣ አዲስ ሰርግ። Actually የሰው ልጅ በህይወት ሲኖር ትልቁ የደስታ ምዕራፍ የሚባለው I think ትዳር ነው።
እኛንም እንግዲህ ወደ ትዳር ያስገባን ዱዓ አድርጉልን። ብዙዎችን ድረናል። ዩቲዩበሮች በተለይ እየዳርን ነው፣ እያገቡ ነው። እኔ ብቻ ዱዓ አድርጉልኝ እንዳገባ፣ ሷሊኋን ሚስት እንዲሰጠኝ፣ የምሬን ነው የምላችሁ። ብቻ ዱዓ አድርጉልኝ። ከዛ በተጨማሪ እህታችን ለምለም ማግባቷን ነግራናለች። እኔም እንግዲህ እንደናንተ በ social media ነው ያወቅኩት። ስለ ባለቤቷ ማንነት ምንነት ምንም ያለችው ነገር ባይኖርም ነገር ግን ማግባቷን ነግራናለች። እንግዲህ ትዳርሽን ያማረ የሰመረ ያድርግልሽ ብያለሁኝ። ከዚህ በፊትም እንግዲህ እንደዚህ ለምን ይመስላችኋል ባለቤቷን ያልተናገረችው something something የሚል ነገር አንስቼ ነበር። እናንተም የተለያየ መላምታችሁን አስቀምጣችኋል። ባለሀብት ነው ምንድን ነው ምንድን ነው፣ እሷ ደግሞ ያው ከሚሰራው ስራ አንጻር ነው ምናምን ብላለች። ማንም ይሁን ምንም ዋናው ነገር እሷ ጋር በፍቅር ተዋደው ተፋቅረው መኖር ነው። ሌላው ቀሪ ነው። ምክንያቱም እሷና እሱ ናቸው ህይወታቸውን የሚመሩት። ሌላው ቀርቶ ትንሽ ማለት እነሱ ህይወት ላይ ሊገባ የሚችለው family ነው። ከዛ ውጭ ያለው ማለት ምንም social media ላይ ወጣ አልወጣ something ያ የራሳቸው ፍላጎት ነው። So እንግዲህ ለምለም የተንቢህንን ቪዲዮ እየተከታተልሽው ካለሽኝ እንግዲህ ትዳርሽን ያማረ የሰመረ ያደርግልሽ። ከዚህ በተጨማሪ ደግሞ በአዲሱ ቤታችሁ ባለቤትሽ ጋር በፍቅር የምትኖሩ ያደርጋችሁ። ወይም ደግሞ ገና ልትገዙ ማስባችሁ ከሆነ እንግዲህ በቤታችሁ የምትወልዱ የምትከብዱ ብቻ ሁሉን ነገር እያደርግላችሁ እላለሁኝ። ከዛ በተጨማሪ ከዚህ በፊት ያገባሽው እህታችን ፋሲካም እንግዲህ ትዳርሽ ያማረ የሰመረ ልጆችሽ ጋር ብቻ የምር ይሄ family የሚባለው vibe ደስ ይላል። ልጅ ወልዶ ምናምን ያንን እንግዲህ እኔ የምር ዱዓ አድርጉልኝ። አሁን በቃ ወስኛለሁ ወደ ትዳር ልገባ። So ዱዓ አድርጉልኝ። ይህ ነው እንግዲህ መልእክቴ። እርግጠኛ ነኝ እኔ እንኳን ቃል ምገባላችሁ ወደ ሚዲያ ትምጣ። እኔ እንግዲህ ይህንን ነገር ለመናገር ያክል ነው። ዋናው ዓላማዬ እንዳልኳችሁ ሁላችሁም አውፍ እንባባል። እኔ አውፍ ብያችኋለሁ። Maybe በ comment የሰደባችሁኝ ያስቀየማችሁኝ፣ block ውስጥ ያላችሁም ከ block አስወጣችኋለሁኝ። እናንተም ያጠፋሁት ያስቀየምኳችሁ አውቄ የሚሆን ሳላውቅም በምንም ምክንያት ይሁን ብቻ ወደ እናንተ ህይወት ገብቼ እናንተ ለትንሽ ደቂቃም ቢሆን አናድጃችሁ አስቀይሜያችሁ ከሆነ እንግዲህ ይቅር በሉኝ እላለሁ። ከዛ በተጨማሪ ደግሞ ሁላችሁም ዱዓ ወይም ጸሎት አድርጉልኝ ለሁሉም ነገር ህይወቴ የተስተካከለ ያማረ እንዲሆን። ማለት ማንኛውም ሰው social media ላይ መጥቶ ስላለ እውነት ነው ማለት አይደለም። እኔ ስለተደሰትኩኝ ወይም ደግሞ እኔ አሁን ደስተኛ እንደዚህ እየሳኩ እናንተ ጋር ምናምን ስላልኩኝ ደስተኛ ነኝ ማለት አይደለም። ሁሉም የውስጡ እምቅ ብሶት ቁስል አለው እና እንግዲህ ሁላችንንም ፈጣሪ ቁስላችንን የሚያነሳልን ያድርገን። በዚህ በረመዳን ደግሞ ሁላችንም ወንጀላችን የሚማር ያድርገን። ዱዓ አድርጉልኝ አደራችሁ፣ አደራችሁን የምሬ ነው። ዱዓ አድርጉልኝ። ይህን ይመስላል እንግዲህ የዛሬ ቪዲዮ። ያው አውፍ እንድትሉኝ ነው። ወዳችኋለሁ። ከዛ በተጨማሪ ከቻልኩኝ ረመዳን ላይ ላለመጥፋት እሞክራለሁ። ያው ረመዳን እየመጣ ነው። ያው ለአኬራችን መስራት አለብን። ዝም ብሎ ዶላር ማፈስ ብቻ ሳይሆን ለአኬራችን መስራት ስላለብን maybe አልፎ አልፎ እንደዚህ ማለት constant ላልሆን እችላለሁ፣ አላውቅም። ወይም ደግሞ schedule አድርጌም constant ልሆን እችላለሁኝ። ብቻ አላህ ያለው ነው የሚሆነው። እናንተ አውፍ በሉኝ፣ ዱዓ አድርጉልኝ። ይመቻችሁ። የምር ነው የምላችሁ። እኔ በውስጤ ማንም ላይ ምንም ላይ ቂም አልይዝም። እወዳችኋለሁ። እሺ bye።